ያንን ደግሞ በርብሮ ማግኘት የአንቺ ፈንታ እንጂ የእሱ ፈንታ ላይሆን ይችላል። ኧረ ሰያ ለምን ይሄን ትላለህ? ብዙ ባለትዳሮችን እኮ ጥርጣሬ ውስጥ ልታስገባና ልታፋታቸው ትችላለህ በዚህ ሐሳብህ ልትሉኝ ትችላላችሁ። ይህንን ቃል ከሱ አፍ ከሰማሽ ፈጽሞ አይወድሽም። ዛሬ ሁለት ነጥቦችን ላነሳልሽ ፈለግኩኝ። አንደኛው ይህንን ቃል ከሱ አፍ ከሰማሽ ፈጽሞ እንደማይወድሽ ልታውቂ ይገባል እና ስለዚህም ፈጠን ብለሽ መባነን ይኖርብሻል። ምክንያቱም ወንዶች ብዙ ጊዜ ውስጣቸውን ደብቀው ሊኖሩ ስለሚችሉ ማለት ነው። ሁለተኛው ነገር ደግሞ ምክንያቱ በጣም አሳማኝና አጥጋቢ ከሆነ እንዴት ልታውቂ እንደምትችይ ነው የምነግርሽ። አሰላሙ አለይኩም። ዛሬ ልነግርሽ የፈለግኳቸው ሁለት ነጥቦች መሰረታዊ የሚባሉ ነጥቦች ናቸው። የመጀመሪያው ብዙ ጊዜ ወንዶች በተለያየ ምክንያት ወደ ትዳር ዓለም ይገባሉ፣ ወይም ደግሞ አንዲትን ሴት ልጅ በተለያየ ምክንያት ወደ ትዳር ዓለም ሊያስገቧትና እነሱም ገብተው ሊኖሩ ይችላሉ። ነገር ግን ዛሬ አንቺ በጣም ብልጥ እንድትሆኝ የሚያደርግሽን ሐሳብ ነው የምነግርሽ። እንደዚህ አይነት ሐሳብን በጣም ብልጥና በጣም ፈጣን የሆኑ ሴቶች እንጂ አብዛኛዎች ሴቶች አያውቋቸውም። ብዙ ጊዜ በመታለልና በመሸወድ ብዙ ጊዜያትን ሊቆዩ ይችላሉ አብረው። ነገር ግን ዛሬ የምነግርሽ በጣም ፈጣንና ብልጥ ከሆንሽ ይሄንን ምክንያት ከዛ ከምትወጂውና ከምታፈቅሪው ወንድ ልታገኚው ይገባል እልሻለሁ። ምንድነው እሱ? ብዙ ጊዜ ወንዶች ውጭ ለውጭ ያለውን ስራ በማከናወንና በዛ ጉዳይ ላይ በመጠመድ አብዛኛውን ጊዜያቸውን ሊያባክኑ ይችላሉ። በጣም busy ሊሆኑም ይችላሉ። ነገር ግን አንድ ማወቅ ያለብሽ ነገር እህቴ፣ ላንቺ ፈጽሞ ጊዜና ቦታ ሊያጣልሽ አይችልም። ያ ማለት ለምሳሌ አንዳንድ ጥያቄዎችን ስትጠይቂውና በጣም ቀላል የሆኑ ነገሮችን ስታዢው ኧረ ጊዜ የለኝም፣ ኧረ busy ነኝ፣ ኧረ እንደዚህ እንደዚህ እያለ ምክንያቶችን ሊደረድር ይችላል። ነገር ግን ላንቺ ቦታ ያለው ሰው ከሆነና በጣም ወዳጅሽ ከሆነ አፍቃሪሽ ከሆነ ይህንን ነገር ለማድረግ ጊዜ እንደማያጣ ነው ልነግርሽ የምችለው። አዎ እውነታውን ነው እየነገርኩሽ ያለሁት። ምንም ያክል busy ቢሆን፣ ምንም ያክል በጣም ቢጨናነቅና በተለያዩ ምክንያቶች ቢያዝ ላንቺ ግን ቦታና ሰዓት አያጣም፣ ገንዘብም አያጣልሽም። ይህንን ልታውቂ ይገባል። አንዳንድ ሴቶች እንደዚህ አይነት ጥያቄዎችን ይጠይቃሉ። ምናልባት የሚጠይቁት ጥያቄ ቀላልና በጣም ጊዜ የማይፈጅና በጣም ገንዘብ የማይፈጅ የሆነ ነገር ሊሆን ይችላል። ነገር ግን ወንዶች ብዙ ምክንያቶችን በመደርደርና በማሳመን ሴቶችን በመደለል አብረው ለመኖር ይችላሉ ማለት ነው። ዛሬ ግን ልታውቂ ይገባሻል። የብዙ ሴቶችም ጥያቄ ስለሆነ ማለት ነው። አንቺ ቀላል የሆነና በጣም ዋጋው ዝቅተኛ የሆነ በቅርብ የሚገኝ የሆነና እንዲሁም ጊዜ የማያባክን የሆነን ነገር ጠይቂው። ከዛ በኋላ ያንን ጥያቄ ጠይቀሽው ቀጥሎ የሚመልስልሽን መልስ ማዳመጥ ነው የሚጠበቅብሽ ማለት ነው። በዛ ሰዓት በጣም busy እንደሆነና ነገሮችን ከፍ አድርጎና ሰቅሎ የሚመለከት ከሆነ፣ ያንን ነገር ማድረግ በጣም የሚከብደው ከሆነ እውነቱን ነው የምነግርሽ፣ አንቺ ጋር የሚኖረው ተገዶ እንጂ ወዶ አይደለም እልሻለሁ። ነገር ግን ወደ ሁለተኛው ነጥብ ልንሄድ ይገባል። ሁለተኛው ነጥብ ምንድነው? ምክንያቱን በትክክል በጥንቃቄና በአግባብ ልትረጂው ይገባል የሚል ነው። ምክንያቱ በጣም አሳማኝና መሰረታዊ ጉዳይ ከሆነ ልትቀበየው ግዴታ ይሆንብሻል። ለምሳሌ አንቺ ያዘዝሽው ትዕዛዝ በጣም ጊዜ የሚፈጅበት ነገር ከሆነና ገንዘብም እንደዛው የሚያባክንበት ነገር ከሆነ ያኔ እምቢ ሊልሽ ይችላል። ያኔ አንቺ መረዳት ይኖርብሻል። ቀላል የሆነና እዚህ ግባ የማይባል የሆነ ነገር ግን ካዘዝሽው በእውነት ልትጠራጠሪ ይገባል። አንዳንዴ ማየትም ያስፈልጋል። ወንዶች ምን ቦታ ላይ እንደሚውሉ፣ ማን ጋር እንደሚውሉ፣ ምን እንደሚሰሩ ማወቅም ያስፈልጋል። ይህንን ለማወቅ ደግሞ የሚያነሳሳሽ ጉዳይ ምንድነው? አንቺ ከምታዥው አንጻር ማለት ነው። ለምሳሌ ጓደኞቹ ጋር ብዙ ጊዜ የሚያባክን ከሆነ፣ ጓደኞቹን በመጋበዝ ብር የሚያባክን ከሆነ፣ እንዲሁም ለጓደኞቹ ቦታ ያለው ሰው ከሆነ አንቺ በዛ ሰዓት ያንን ገንዘብና ያንን ጊዜ ብቻ ሊያባክን የሚችል የሆነ ነገር አዘሽው እምቢ ካለሽ በዛ ሰዓት ነው ልትጠራጠሪ የሚገባው ማለት ነው። ኧረ ሰያ ለምን ይሄን ትላለህ? ብዙ ባለትዳሮችን እኮ ጥርጣሬ ውስጥ ልታስገባና ልታፋታቸው ትችላለህ በዚህ ሐሳብህ ልትሉኝ ትችላላችሁ። አዎ ይሄ ነገር ሊከሰት ይችላል፣ ግን መሆን ያለበት ጉዳይ ነው። ህይወት አንድ ጊዜ ብቻ ናት፣ ተመልሳ ማትመጣ ነገር ናት። በዚህ ምድር ላይ ስንኖር ደግሞ ፍቅር የሚባለውን ነገር እዚሽ ምድር ላይ ማታገኝና ማታገኝ ከሆነ፣ አንተና አንቺ ህይወት ላይ የማይመጣ ከሆነ የሚቀርባችሁን ነገር ልነግራችሁ ፈልጋለሁ። ፍቅር ማለት ያ ነው፣ ሌላ ነገር አይደለም። በእስልምና አዲስ የተፈበረከና አዲስ የተጀመረ ነገር አይደለም። ህይወት በግዴታ ሊሆን አይችልም። ለዚህም ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተዘወጁ፣ አግቡ፣ አልወዱድ ተወዳጅ የሆነችውን አግቡ፣ የምትወዷትን የምታፈቅሯትን፣ እሷ ጋር ስትኖሩ ደስተኛ የምትሆኑባትን አግቡ፣ አልወሉድ የምትወልደውን ወላድ የሆነችውን አግቡ ይላሉ ረሱል ሰለም። ይሄ ነው እንግዲህ ሊቀርብህ የሚችለው ሊቀርብሽ የሚችለው። በዚህ ምድር ላይ ፍቅርን አጣጥማችሁ ካላለፋችሁ የውመል ቂያማ ላይም ያንን ፍቅር አታገኙትም። በሚገርም ሁኔታ የውመል ቂያማ ላይ ጀነት የሚገቡ ሰዎች በዚህ ምድር ላይ የሚወዷትንና የሚያፈቅሯትን የመጀመሪያቸውን ሚስት ነው አብረዋት ሊኖሩ የሚችሉት ማለት ነው። ይህን ነገርም መነሻ በማድረግ ነው ሐሳቤን መግለጽም የፈለግኩት። ስለዚህ ሁለት ጥንዶች በዚህ ምድር ላይ በሚኖሩ ሰዓትና አብረው መኖር ከጀመሩበት ጊዜ ጀምሮ መሰረታዊና አንገብጋቢ ከሚባሉት ነገሮች አንደኛው ፍቅር፣ መተሳሰብ ነው ማለት ነው። መተሳሰብ፣ ፍቅር አብሮ ሊሄድ ይችላል። ለምሳሌ አንቺ የሆነ ትዕዛዝን ስታዥውና የሆነ የምትፈልጊውን ነገር እንዲያሟላልሽ ስትፈልጊ እሱ ግን ፈጽሞ ቦታ የማይሰጠው ከሆነና ለአንቺ careless ደንታቢስ ሆኖ ነገር ግን ለጓደኞቹ ብዙ ጊዜ ካለውና ጊዜውን ለነሱ የሚያባክን ከሆነ፣ እንዲሁም ብዙ ገንዘቦች ካሉትና ለነሱ ገንዘቦቹን የሚያባክን ከሆነ ፈጽሞ አንቺን አይወድሽም ልልሽ እፈልጋለሁ። ታዲያ ምንድነው ላደርግ የሚገባው ካልሽኝ፣ ልታደርጊ የሚገባው ፍቅራችሁን ያሻከረውን ነገር እንደገና ወደኋላ ተመልሰሽ ልታጠኝበት ይገባል ነው ምልሽ። የሆነ ስላንቺ ሊያስብ ሲፈልግና የአንቺን ትዕዛዛቶች ሁሉ ሊያሟላ ሲፈልግ የሚገድበውና የሚይዘው ነገር አለ። ያንን ደግሞ በርብሮ ማግኘት የአንቺ ፈንታ እንጂ የእሱ ፈንታ ላይሆን ይችላል። በእርግጥ ያንን ነገር ስታገኙ ከባድ ሆኖ ወደ ፍቺ ሊያደርሳችሁ ይችላል። ነገር ግን ሁሌም መፍትሄ ላይ ማተኮር ይኖርብሻል። በአስተሳሰብሽ በጣም ታላቅ የሆንሽ ሴትና ጠንካራ የሆንሽ ሴት ልትሆኚ ይገባል። በቻልሽው መጠንና በቻልሽው ኃይል ልክ ፍቅራችሁን ልትመልሺው ይገባል። አንድ ልታውቂው የሚገባው እህቴ፣ ፍቅር እልህ የለውም፣ ፍቅር ኃይል የለውም፣ ፍቅር በቀል የሚባል ነገር የለውም። ፍቅር ማለት ነፃ የሆነ መንገድ ነው። አንቺ ወደ እልህና ወደ በቀል እንዲሁም ወደ ኃይል ከገባሽ ፍቅር አንቺ ጋርም እንደሌለ ልታውቂ ይገባል። ፍቅርሽን ማዳን የምትችይው ከነዚህ ከሶስቱ ነገሮች ነፃ በመሆን ነው። ይሄ ደግሞ የብልጥ ሴቶች ተግባር ነው። አሰላሙ አለይኩም ወራህመቱላህ።
በትንሹ ሶስት ነገሮች ውስጣችን ላይ ሊገኙ ይገባል። አማኞች መሆናችንን፣ ኢማናችን ጠንካራና ጥሩ ደረጃ ላይ እንዳለን ለማወቅ በትንሹ ሶስት ነገሮች በውስጣችን ሊገኙ ይገባሉ። ለዚህም አላህ ስብሐነሁ ወተዓላ እንዲህ ይላል የአማኞችን ባህሪ ሲናገር፣ ኢነመል ሙእሚኑን፣ እነዛ አማኞች እኮ፣ አለዚነ፣ እነዛ ናቸው፣ ኢዛ ዙኪረ አላሁ ወጂለት ቁሉቡሁም። የመጀመሪያው አላህ ስብሐነሁ ወተዓላ ሲወሳ፣ ስለ አላህ ማንነት በሚነገር ሰዓት ልባቸው የሚርበተበት የሆኑ ናቸው። ስለ አላህ ሀያልነት፣ ስለ አላህ ቀጪነት፣ ስለ አላህ መሃሪነት በሚነገር ሰዓት ስሜታዊ ሊሆኑ ይገባል። ውስጣዊ የሆነ ስሜት ሊመጣ ይገባል፣ ሊታይባቸው ይገባል። ይሄ አንዱ የአማኞች መገለጫ ነው። ሁለተኛው ደግሞ አላህ በዛው ሲቀጥል ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማና፣ የአላህ ስብሐነሁ ወተዓላ አናቅስቶች በሚነበቡላቸው ጊዜ እምነታቸው እየጨመረ ይሄዳል፣ እርግጠኝነታቸው እየጨመረ ይሄዳል። ሶስተኛውና የመጨረሻው ደግሞ ወዐላ ረቢሂም የተወከሉን፣ በአምላካቸው በአላህ ስብሐነሁ ወተዓላ ላይ እርግጠኛ ናቸው፣ ተወኩል ያደርጋሉ። ግልጽ ነው አይደል? ይመካሉ። በማንኛውም ችግርና በማንኛውም መከራ ውስጥ ላይ ሆነው እንኳን በአላህ ላይ መመካትን አይዘነጉም። አላህ አለ፣ ሁሌም እኛን ይጠብቀናል። አላህ የበላያችን ጠባቂያችን፣ አላህ ስብሐነሁ ወተዓላ እኛን ይጠብቀናል ብለው በሚያምኑ ሰዓት የነዚህ የአማኞች መገለጫ ይሆናል ማለት ነው።
ታግሳችሁ እስከ መጨረሻ ስላዳመጣችሁ ከልብ አመሰግናለሁ። ፍቅራችሁን በ share እና በ like እንዲሁም በ subscribe ስላሳያችሁኝም ከልብ አመሰግናለሁ። አሁንም ለወዳጅ ዘመዶች share ማድረግን እንዳትረሱ፣ like በማድረግም ቪዲዮችን እንድትጀምሩልኝ ጠይቃችኋለሁ። እኔም ከልብ እወዳችኋለሁ። ቻው።